አቶ አማረ እንደምን አደርክ? በእናትህ።
ምን አዳር አለ? ቅዠት ብቻ ቅዠት ብቻ። አይ ተወኝ እባክህ። ያው በዚህ ብገላበጥ በዚህ ብገላበጥ ምንም እንቅልፍ የለም። እኔ
ኧረ አማረ፣ ኧረ በእናትህ፣ ኧረ በእናትህ እንዴ እድሜ ልክህን ግን አማረ ትችላለህ እንዴ? እስከ አልፎ አልፎ እንኳን ታማስግን ባለ እንዴ ምንድን ነው እንደዚህ ትንሹን ነገር ትልቅ ማድረግ? እንዴ? ዓለም እኮ simple ነው። Simple ያደርገው እንጂ ምንድን ነው?
አንተ ምን አለች? ስማ አንተ እኮ ማለት ይኸው እድሩም እቁቡም ጠጅ ቤትም የትም ምን እንደሚሉ ታውቃለህ? አዲስ ስም ወጥቶልሃል። GoFundMe።
ላኔ?
GoFundMe።
እሺ።
ምንድን ነው GoFundMe? ከአሜሪካ ዶላር ይላክልሃል፣ ፓውንድ ይላክልሃል፣ ሊሬ ይላክልሃል። ምን ችግር አለብህ? የሰፈሩን ሰው እንደ ህዝብ መሳቂያ ያረከው ተገላብጠ እየተኛ እሱ
ምቀኛ ህዝብ ምቀኞች ናችሁ እያንዳንድሽ። ስማ ጠንክሬ ከሰራ እኮ ማንም ሊልክልህ ይችላል።
እባክህ የእኔ ልጅ ያለኝ ጊዜ ይኸውልህ ምን ያለበት እንደው እኔ እዚች ሀገር ላይ ምን እንዳያላል በዚህ በሱዳን በሊቢያ አድርጎ ምን አለ እዛ ሄዶ እንደው ባህር ውስጥ ገብቶ እንኳን እንደ ሰው እንደው ሞተ ተብዬ እንኳን እድሜን በወጡ እዚህ ያለ ይኸውልህ አሜሪካ ግቢ ለአሜሪካ ግቢ አጥር ለአጥር እየዘለለ አሁን እሱ ልጅ ነው ከሰው በታች አደረገኝ።
አይዞ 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 አማረ አይዞ፣ ልጅ ነው እኮ እንመክራለን። ባይሆን እምቢ ካለ ደግሞ አለ እኮ ብዙ ነገር አለን እኮ።
እንመክራለን ያልከው አሁን እኔ ልጅ ያልመከረ አለ በሰፈር በእድር በእቁብ ተመከረ ተመከረ እየባሰበት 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 መጣ።
እንመክራለን። እኔን አማረ
እሱ አሁን ሰው ነው ሰው ነው። ቆይ እባክህ እኔ ልሂድበት አሁን።
አሁን ግን በጠዋት ግን የት ልትሄድ ነው የተነሳው?
አይ ታዬ መቼም እኮ ምንም ቢሆን ክንዴን አለን ተራሱ ክንዴን አለን ተራስም በዓል አይደለ ትንሽ እንደው በግ ትንሽ በግ ግን ያው ላት ያላት በግ እዚህ
ወንድ ኧረ በስመ አብ። እንደ ቀልድ በግ ልገዛ ልሄድ ነው ትላለህ እንዴ? እግዚአብሔር ከፈቀደ በግ ልገዛ ልሄድ ነው በል።
ሁል ጊዜ በትንሹም በትልቁም እግዚአብሔር ካለ ትላለህ።
እና ታዲያ ማን ይበልልህ?
እገዛለሁ እገዛለሁ በልደነዋል። እንደው
ስማ እሱ ካልፈቀደ እኮ ዋይም መግዛት
ባለ እዚህ ቁጭ ብለህ ምን አለብህ ዘራጦ። አሁን
አሁን በ400 ብር በግ አለ።
በግ ላድርገው ፍየል ላድርገው በግ ላድርገው ፍየል ላድርገው በግ ላድርገው ፍየል።
ወርቄ ወርቄ፣ አንቺ ወርቄ!
አቤት ወዶ ጠራኸኝ እንዴ?
አንቺ ግን ቆይ ስትጠሪ ለምንድን ነው ቶሎ የማትመጪው?
ስራ ይዤ እኮ ነው።
እሺ ምን አይነት እንደው
እንዴ ደግሞ ምንድን ከነ ጫማ ነው እንዴ ወጥተህ የተኛ?
አትቀባጥሪ፣ የማይመለከትሽን አታውሪ። ግቢና ውሃ ጠጪ።
ውሃ? ኧረ ውሃ የለም።
እንዴት ማለት ውሃ የለም ማለት ምን ማለት ነው?
ሳልቀዳ ሄደች።
እኔ ቆይ አንቺ ልጅ ግን ቆይ እዚህ ቤት ማለት ነው ምንድን ነው የምትሰራሽ? ምንድን ነው ግን? ቆይ ዝም ብለሽ ደሞዝ ነው የምትቆጥሪው? እኮ በጣም እኮ ነው የምትገርሚኝ እኮ። ሞባይል እኔ ቆመሽ ተገትረሽ አትመልከችኝ። ግቢና ቁርስ አቅርቢ።
ቁርስ? አረ በቤቱ የሚላስ የሚቀመስ የለም።
ምን?
አዎ ጋሼም በጠዋት ነው የወጡት። የወር ወጪም ሳይሰጡኝ ነው የሄዱት።
እና ቤት ውስጥ ምንም የሚላስ የሚቀመስ የለም?
ምንም የለም። እሱ ይገርምሃል፣ ለበዓል 2 ቀን ቀርቶት ቤት ውስጥ ምንም የለም። ምን እንደማደርግ እንኳን አላውቅም። ትዬ ነፍሳቸውን ይማርና ያኔ ቢኖሩ ኖሮ ከወር በፊት ነበር በዓል እንኳን እንዴት እንደምናከብር ታውቃለህ አይደል? ሁሉ አንተም
ሌላ ህይወት መሰርቷል ማለት ነው ይሄ ሰውዬ
እኮ። እሱን እኮ ነው የምልክ። ጋሼማ እንደው የሆነ ነገር ሳይጀምሩ አይቀሩም።
አንቺ ዝም ብለሽ ግቢ፣ አትቀባጥሪ። እዚህ እዚህ ደፋ
ሙት። ቆይ እስቲ ቆይ እስቲ ቆይ፣ ይሄን ብቻውን ማን ይሸከመዋል? ይሄን ብቻውን አይ በግ አይ በግ አይ ቢኖረኝ ትንሽ አነስ ያለች የለችም? ትንሽ አለ ትንሽ አነስ ያለች በግ ፎቶ እነሳበታለሁ። አነስ ያለችው እች በቃ አዎ። አንድ ጎረምሳ አለችና
ጠፋ።
እንዴ
ተሰረቁ ተሰረቁ።
ኧረ ጋሼ
የለም።
ኧረ የለም፣ ኧረ የለም። አይ ድሀ አትብላ ተብሎ ነው እንዴ የተፈጠረው? ፓርቲ እናቋቁም። ጋሼ ወዴት ይኬዳለሁ? ያ ጎረምሳውን በላኝ፣ በቃ በላኝ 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 በላኝ። ልጅ ጡረተኛ አሁን ጎማ አታቃጥልም። ወጥተህ አባት ጉድ ሆኗል። 109ኛው ፓርቲ ይቋቋማል። በቃ አዎ ሆኛለሁ። ይኸው ነው አማራጭ። አቤት አቤት አቤት! አሁን ነው revolution ማስነሳት።
ምድራችስታ ታች እንዳዝ ነው። Normal ስልክ ሁሉ ወይኔ አከፋፈቱ እንዴት ነበረ? ሳምንት ሙላ እንደዚህ ጠፍቶኝ። አማረ ምን ነው በእናትህ ምን ሆንክ? እኔን በእናትህ
ጠዋት ሲሄድ ለክፈውኝ
ምንድን ነው የምላክፈው? እሺ ቆይ ባጉስ
ይኸው በጉ
አንተ ሰው የቃወስክ እንደ ይሄ እኮ ጋመር ነው ባግ አይደለም። ኧረ ባጉ የት ሄደ?
ፈረጠጠ፣
አልገባኝም።
ብሩ ፈረጠጠ።
እንዴ አንተ ሰው አበትክ እንዴ?
በለው አብጃለሁ። በጉን ልገዛ ታክሲ ውስጥ ገባው።
እሺ።
ከዛ ሁለቱንም መስኮት ከፍተው እዚህ ጋር ብርድ አለብኝ እባካችሁ ልጆች መስኮቱን ዝጉት አልኳቸው።
እሺ።
ታዘናለህ እንዴ ብለው ተቆጡና ከፈለክ ራስህ ዝጋው አሉኝ።
እሺ።
እሺ አልኩና መስኮቱን ዘጋው። እዛ ከታክሲ ወረድኩና ደስ የሚል በግ አየሁና ልገዛ እንደዚህ ስገባ በዚህ ጋር ተቀዷል። ብሩ ወሰዱት ታዬ፣ ወሰዱት ታዬ፣ ወሰዱት።
በቃ በእናትህ በእናትህ ዝም በል በእናትህ። ምን በቃ ማሰረቅ በአንተ አልተጀመረም። አንተ ሲጀመር ማን መስኮት እዛ ጋ ያደረገ? ምን ክፍት ቤት አይደል የምትኖረው? መስኮት ምናምን።
አይ ታዬ፣
አሁን ወዴት ልትሄድ ነው?
ታዬ ጠዋት እግዜር ካለ አላሉም
ብያለሁ።
እስቲ አሁን እግዜር ካለ ወደ ቤቴ ልግባ።
እኔ እኮ ጠዋት እኮ ተናግሬያለሁ። እግዚአብሔር ካልፈቀደ ምንም ነገር አይሆንም። ምን ላበድርህ እንዴ? ደግሞ አትከፍል አንተ።
ይመጣታል ዛሬ እንተያያታለን።
ስማ፣ ምን ሆንኩ ብለህ ነው እንደ ወደላ አህያ ደረትህን ገልብጠህ በሬ ላይ ቆምክ?
አመት በዓል አይደል እንዴ? አንተ አታስብም? ገመድ እየጎተትክ ትመጣለህ እንዴ? ነገ ከነገ ወዲያ እኮ አመት በዓል እኮ ነው። ቤታችን እኮ ደም ለምዷል አይደል እንዴ? እናታችን ነፍሷን ይማሩና ቤት ውስጥ ከወር በፊት ነበረ የአመት በዓል ዝግጅት የሚካሄደው። ከነገ ወዲያ እኮ ነው በዓሉ።
ይሁና
እና በጎታ አለ እንዴ?
በጉ
በቃ የሚያስማማን ነገር ደም ይፍሰስ ትገባለህ።
በቃ ቤቱ ደም ለምዷል።
ቤቱ ደም ለምዷል።
ደም ካልፈሰሰ አትገባም እያልክ እኔ ለራሴ ይኸውልህ ልጄ ክፍት ተብሎኛል።
አዎ።
አንጀቴ ርር ብሏል ዛሬ። አሁን ይኸውልህ አትቀልድ፣ አሳልፈኝ ልግባበት።
አትገባም እንዴ? እዚህ ቤት ደም መፍሰስ አለበት። ደም ካልፈሰሰ ማንም ሰው አይገባም እዚህ።
ተው ልጄ፣ ተው ተው ልጄ፣ ተው ላሳዝን ልጄ፣ ተው።
ግድ የለም እንዴ? ምንም እኔ አልሰማም ማንም። ጾማችንን የምንውለው የምናድረው አይበቃም እንዴ? አሁን ጭራሽ በአመት በዓል ምድር እንዴ ደም አይፈስም ትለኛለህ እንዴ? ደም ካልፈሰሰ እዚህ ቤት ማንም አይገባትም።
እና አሁን ደም ካልፈሰሰ መግባት አልችልም።
አገባም።
ለዘመናት ለዘመናት በዚች ሀገር ላይ የፈሰሰው ደም ለዚህ ቤት እንኳን አይበቃም። በዚህ በሰሜን የፈሰሰው፣ በደቡብ የፈሰሰው፣ በምዕራብ የፈሰሰው ደም አይበቃም።
እኔ ምንም የማውቀው ነገር የለም። በቃ ደም ይፍሰስ፣ ደም ይፍሰስ።
ደም ይፍሰስ።
አዎ ደም ካልፈሰሰ እዚህ ቤት ማንም አይገባም። እዚህ ግቢ
እዚህ ቤት ሰላም የሚሆነው ደም ሲፈስ ብቻ ነው እያልከኝ ነው?
አዎ።
ስማ፣ እኔ ያንተ አባት፣ እኔ የኮሪያ ዘማች፣ ለዚህ ታዲያ ማን ብሎኝ? ይኸውልህ ደም በማፍሰስ ሰላም የሚገኝ ከሆነ ይኸው ደም ፈሰሰ። በል እንግዲህ ለበዓል አፈርፍር ነው ብለው እኔም በሰላም ወደ ቤት ገብቼ።